እነዚህ ወታደሮች የመሄጃቸው የመጨረሻ ቀን ስለሆነ ከቤተሰቦቻቸው ጋር በስልክ እያወሩ ነው። እነዚህ ወታደሮች special የሚባሉ ወታደሮች ሲሆኑ አንድ ካምፕ ውስጥ ነው የሚኖሩት። ከእነዚህ ወታደሮች ውስጥ የጤና ምርመራ አድርጎ ያለፉት ትልቅ mission ይሰጣቸዋል። ብዙ ፖሊሶች ለመያዝ ሞክረው ያልቻሉትን ሰው እንዲይዙ ነው። ይሄ ሰው ማቲያስ ይባላል። የሚገኘው በሀገሪቱ ድንበር አካባቢ የሚገኝ ትልቅ ደን ውስጥ ነው። በጣም ትልቅ የሆነ ወታደራዊ ኃይል እያዘጋጀ እንደሆነና ትዕዛዝ ካገኙ ይህንን ሰው እንዲገሉትም ሆነ እንዲይዙት ይነገራቸዋል። የሚሄዱበት ቦታ ግን በጣም ብዙ ሰው እየጠፋና ወደዛ የሄደ ሰው የመሞት እድሉ እንደሚጨምር ነግረዋቸዋል። እነሱን ለማዳን ምንም አይነት ሄሊኮፕተር የማይመጣ ከሆነ በራሳቸው ኃይል ያንን ቦታ ለቀው መውጣት እንዳለባቸው የመጨረሻ ማስጠንቀቂያውን ነግሯቸው ይሄዳሉ። እነዚህ ወታደሮች ይህንን ነገር ጨርሰው ከወጡ በኋላ አንድ ምንነቷ ያልታወቀች አሮጊት በወታደራዊ አካዳሚ ውስጥ ተቀምጣለች። ማንም ሰው ግን ቦታ አልሰጣት። የተባለው ቦታ ላይ ደርሰዋል። ነገር ግን እነሱ ብቻ አልነበሩ እዛ ቦታ ላይ የነበሩት። ቀድሞ የተላኩ ሌሎች ኃይሎች እዛ ቦታ ላይ ነበሩ። ቀኑን ሙሉ አዲስ ያገኟቸውን ሰዎች ሲከታተሉ ውለዋል። ምሽት ላይ አንድ የተለየ ነገር ያያሉ። እየተከታተሏቸው የነበሩት ሰዎች በምሽት ላይ የተለየ እንቅስቃሴ ያደርጋሉ። ይህንንም እንቅስቃሴ በሚገባ መከታተል ስለነበረባቸው ሁሉም ወታደሮች በየቦታቸው ላይ ቆሞ መከታተል ጀምረዋል። በድንገት ግን ከቤት ውስጥ አንድ ሰው ሲወጣ ያያሉ። የተላኩበትና ማግኘት ያለባቸው ሰው ማቲያስ ከበሩ ይወጣል። ሁሉም አይናቸው ማቲያስ ላይ ነበር ያደረጉት። የሚፈልጉትን ሰው እንዳገኙትና ያንን ሰው ደግሞ ለመግደል ትክክለኛው ቦታ ላይ እንዳሉ ለኃላፊዎቻቸው ያሳውቃሉ። ኃላፊዎቻቸውም ይህን ነገር አረጋግጠው እንዲገሉት ይፈቅዱላቸዋል። ነገር ግን እሱ ከበሩ እንደወረደ ብቻውን አልነበረም የሄደው። ሶስት bodyguard ኦችን አንድ ላይ አድርጎ ነበር። እነዛ bodyguard ኦች ከእሱ ጋር እስኪለያዩ መጠበቅ ይኖርበታል። ጥበቃውም ተሳክቶለት ብቻውን ሲያገኘው ይገድለዋል። ይህንንም ማድረጋቸውን ለአለቃዎቻቸው አሳውቀው ይመለሳሉ። በድንገት ግን ያላሰቡት ነገር ይፈጠራል። አሁን ላይ ያሉበት ቦታ በማይታወቁ ነገሮች ተከቧል። እነዛ ነገሮች ደግሞ አንድ በአንድ እያጠቋቸው ነው። ስለዚህ ማድረግ ያለባቸው ያንን ቦታ ቶሎ ብለው ለቀው መውጣት ነው። ያን ማድረግ ግን ቀላል አይደለም። ብዙ ጓደኞቻቸውን ያጠቁባቸዋል፣ ከፊሎቹ ደግሞ ይሞታሉ። ከዚህም የተረፉት ሰዎች አቅራቢያቸው ወዳለው ወንዝ ውስጥ ዘለው በመግባት ራሳቸውን ያተርፋሉ። ወንዝ ውስጥ ገብተው ከእነዚህ አውሬዎች መትረፍ ቢችሉም ሊያድሩበት የሚገባ ቦታ ያስፈልጋቸዋል። ያንንም ለማድረግ ሲንቀሳቀሱ አንድ ዋሻ ያገኛሉ። ሁሉም ማለት ይቻላል አዳራቸውን ለማድረግ ወደ ዋሻ ውስጥ ይገባሉ። ዋሻ ውስጥ እንደገቡ አይተውት የማያውቁት የሬሳ አይነት ያያሉ። ሽታው በጣም አስቸጋሪ ነው። ቢሆንም ስለ ሬሳው ግራ ተጋብተዋል። አንድ ጓደኛቸው በጤና እክል ምክንያት ይህንን special force አልተቀላቀለም። አሁን ላይ የሚገኘው ወታደራዊ ማሰልጠኛ ውስጥ ነው። እዛ ውስጥ ላይ ምንነቷና ማንነቷ ያልታወቀች አንድ አሮጊት ነበረች። እሷ አሮጊት ባልታወቀ ቋንቋ ስታወራ ይሄ ወጣት ያገኛታል። ምን ሊረዳት እንደሚችልም ይጠይቃታል። እሷ ግን እሱ እዚህ በመሆኑ ሊያመሰግን እንደሚገባው ትነግረዋለች።